ሰላም ጤና ይስጥልኝ የተከዜ ሚዲያ ቤተሰቦች፣ እንደምን አላችሁ? በዚህ ዝግጅት በአማራ ሕዝብ ላይ እየተፈጸመ ያለው የዘር ፍጅት በዝምታ ሊታለፍ እንደማይገባውና ለሕልውና መከበር ትግሉ መቀጠል እንዳለበት መጠቆሙን፣ አማራ ክልል በቀጠለው ጦርነት በመከላከያው ላይ ጉዳት ደርሷል መባሉን፣ የትህነግ ኃይሎች በራያ ግፍ እየፈጸሙ መሆኑ መገለጹን እንዲሁም ሶማሊያ ኢትዮጵያ ላይ ዝታለች ስለመባሉ መረጃዎችን ይዘናል። አብራችሁን ቆዩ። በአማራ ክልል በቀጠለው ጦርነት መከላከያው ከፍተኛ ጉዳት እያስተናገደ መሆኑ ተገለጸ። የፋኖ አመራሮችን ለማጥቃት በጋይንት መስመር የተሰለፈው የብልጽግና ጦር እየተመታ ነውም ተብሏል። የአማራ ፋኖ በጎንደር የዘመቻ መምሪያና የገብርዬ ክፍለ ጦር ዋና መሪ የሆነውን ሻለቃ ከፍ ያለው ደሴን ለማጥቃትና የሚመራውን ጦር ለመበተን በማለም የትኛውንም መስዋዕትነት ከፍዬ ደመስሳለሁ በሚል እብሪት ወደ አካባቢው ያቀናው የብርሃኑ ጁላ ጦር በጀግኖቹ የአማራ ልጆች ተከቦ እየተመታ እንደሚገኝም ተገልጿል። ሻለቃ ከፍ ያለው ደሴን ለማጥቃት አራት መድፍና ተወንጫፊ ሮኬቶች፣ ዙ 23 ሞርታር፣ ዲሽቃ የጠመዱ ከ60 በላይ ተሽከርካሪዎች በአምስት አቅጣጫ ማለትም በሰሜን ወሎ፣ በደቡብ ወሎ፣ በስማዳና በንፋስ መውጫ አቅጣጫ በማጓጓዝ ኃይሉን ያሰማራ የብርሃኑ ጁላ ጦር መፈናፈኛ በማጣት እየተመታ ነው ሲል የመረጃ ቲቪ ዘግቧል። 5000 ሰራዊትም ቢሆን መስዋዕትነት ከፍለን አርበኛ ከፍ ያለውን እንደመስሳለን የሚል የቅዠት እቅድ ይዞ የገባውን ጦር በገባበት ለማስቀረትም በሁሉም ቦታ ጥቃት ማድረግ የጀመረው ፋኖ ከክምር ድንጋይ እስከ ንፋስ መውጫም፣ ከወለላ ባህር እስከ ስማዳ፣ ከደብረ ታቦር ጋሳይስቴ ቀጠናውን በመዝጋት የገባውን ጦር እየመቱት መሆኑን ጠቁሟል። በተጨማሪም በጎንደር ቀጠና ጠዳ፣ በጎንደር ዙሪያ በለሳም፣ በጎጃም ደጋዳሞት፣ መራዊና ሜጫ አካባቢዎች ጦርነቶች መቀጠላቸው ሲገለጽ፣ በሸዋ በተለያዩ ቦታዎች በተደረጉ የደፈጣ ጥቃቶች በመከላከያው ላይ ከፍተኛ ጉዳት መድረሱም ተገልጿል። የትግራይ ታጣቂዎች ራያ አላማጣንና ራያ ባላን መቆጣጠራቸው ተገለጸም። ከትግራይ ክልል ወደ ራያ አላማጣና ራያ ባላ አካባቢዎች ቀደም ሲል ገብተው የቆዩ የታጠቁ ኃይሎች የወረዳዎቹን ቀበሌዎች ሙሉ በሙሉ መቆጣጠራቸውን በአማራ ክልል የተሰየመው የራያ አላማጣ ወረዳ ጊዜያዊ አስተዳደር ገልጿል። ከአንድ ወር በላይ ባስቆጠረው የጸጥታ ችግር ከቀያቸው ተፈናቅለው ወደ ሰሜንና ደቡብ ወሎ እንዲሁም ዋግኽምራ ብሔረሰብ አስተዳደር ዞኖች የተፈናቀሉ ነዋሪዎች ቁጥር ከ50 ሺህ ማለፉን የገለጹት የወረዳው አስተዳዳሪ ሙሉጌታ አስማማው የትህነግ ኃይሎች በተቆጣጠሯቸው አካባቢዎች ሰብአዊ ጥሰት እየፈጸሙ መሆኑንም አስታውቋል። ሶማሊያ የኢትዮጵያን ጦር እንደምታስወጣ ገለጸች። ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ስምምነት የማትሰርዝ ከሆነ በዓመቱ መጨረሻ የኢትዮጵያን ጦር አስወጣለሁ ስትል ሶማሊያ መዛቷን አላይን አማርኛ ዘግቧል። ከአልቃይዳ ጋር ግንኙነት አለ የሚባለውን አልሸባብ ለመውጋት በሶማሊያ 3000 የኢትዮጵያ ጦር ይገኛል የተባለ ሲሆን፣ ሶማሊያ በሰላም ማስከበር የተሰማራውን የኢትዮጵያን ጦር አስወጣለሁ ማለቷም ተገልጿል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ያደረገችውን የወደብ ስምምነት የሰኔ ወር ከመጠናቀቁ በፊት የማትሰርዝ ከሆነም በሶማሊያ የሚገኙ የኢትዮጵያ ወታደሮችን እንደምታስወጣም ለሮይተርስ የተናገሩት የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሸካሊ ኢትዮጵያ በተመሳሳይ ጊዜ ጠበኛም ወዳጅም ልትሆን አትችልም ብለዋል ተብሏል። ኢትዮጵያን ጨምሮ ከአምስት ሀገራት የተውጣጣው በሶማሊያ የአፍሪካ ሕብረት የሰላም አስከባሪ ጦር በተያዘ የፈረንጆቹ ዓመት መጨረሻ የጸጥታ ስራውን ለሶማሊያ ጦር አስረክቦ እንደሚወጣና አነስተኛ ቁጥር ያለው አዲስ የሰላም አስከባሪ ኃይል ወደ ስፍራው እንደሚልክ ማስታወቁን ተከትለውም ሶማሊያ አዲስ በሚዋቀረው ጥምር ጦር ውስጥ የኢትዮጵያ ሰራዊት እንዳይሳተፍ እየጠየቀች ትገኛለች ተብሏል። በጉዳዩ ላይ ለሮይተርስ ማብራሪያ የሰጡት የሶማሊያ የውጭ ጉዳይ ሚኒስትር አሊ ኦማር አሁን ባለው ወቅታዊ ሁኔታ የኢትዮጵያ ጦር በአዲሱ የአፍሪካ ሕብረት የሰላም ማስከበር ተልዕኮ እንዲካተት መፍቀድ የማይታሰብ ነው ብለዋል።
በአማራ ላይ የሚፈጸመው የዘር ማጥፋት ወንጀል ዝም ሊባል እንደማይገባ አባ ሀብቱ የተባሉ ጸሐፊ ገለጹ። የሕዝባችን ስልታዊ ውድመት ማስረጃ ካሁን በኋላ ችላ ሊባል ወይንም ሊካድ አይችልም ያሉት ጸሐፊው፣ በኦሮሞ አገዛዝ ሆን ተብሎ በአማራው ላይ እየደረሰ ያለው ማግለል፣ መብት መነፈግና ጥቃት በአስቸኳይ ሊስተካከልና ሊቆም የሚገባው የዘር ማጥፋት አጀንዳ ግልጽ ማሳያዎች ናቸው ብለዋል። የአማራ ሕዝብ በኢትዮጵያ ታሪክ የጽናት፣ የጥንካሬና ለሀገር እድገትና ብልጽግና ያለው አስተዋጽኦ ማሳያ ሆኖ ሳለም ነገር ግን አማራውን እንደ ገዢ ልሂቃን አድርጎ መሳልን በኦሮሞ አገዛዝ እንደ ምክንያት መጠቀሙ ሕዝባችን በተደራጀ መልኩ ኢላማ ለማድረግና ለመጨቆን ነው። ይህ አደገኛ ትርክትም በአማራው ላይ ስር የሰደደ ጥላቻን በማቀጣጠል ለዓመታት ያለማቋረጥ የቀጠለውን የዘር ማጽዳትና የማጥፋት ዘመቻ አስከትሏል ያሉት ጸሐፊው፣ ፋሽስቱ አብይ አህመድ አሊ በአማራ ላይ ያወጀው ጦርነት አዋጅ የህዝባችን ህልውና ለማጥፋት ከፍተኛ ጥረት እያደረገ ነው ያሉ ሲሆን፣ የጤና ተቋማት፣ የትምህርት ተቋማት፣ በአጠቃላይ የህዝብ አገልግሎት መስጫ መሰረተ ልማቶችን በማውደምና ሰላማዊ ዜጎችን ኢላማ ያደረገ ተነግሮ የማያልቅ ግፍ ማሳያዎች መሆናቸውን ገልጸዋል። አገዛዙ የአማራ ክልልን የትምህርትና የጤና ስርዓቶች ለማፍረሱ ትልቅ ማሳያ ከሆኑት መካከል ለጤና ተቋማት አገልግሎት የሚሰጡ ከ587 በላይ አምቡላንሶች በኃይል ወስዶ የሎጂስቲክ ማጓጓዣ ማድረጉም፣ 1731 እናቶች በአምቡላንስ እጦት ወደ ሕክምና ተቋማት መድረስ ባለመቻላቸው ደም ፈሷቸው እንዲሞቱ መዳረጉን፣ 15607 ሕፃናት በቂ ሕክምና ባለማግኘታቸው እንዲሞቱ መደረጉን፣ 5.2 ሚሊዮን ተማሪዎች ትምህርታቸውን እንዳይከታተሉ መደረጉን ጠቅሰው፣ በተጨማሪም 116 የጤና ተቋማት ስራ ማቆማቸውንና 94 የጤና ባለሙያዎች ተደብድበው መታሰራቸውን ጠቅሰዋል። የአማራ ሕዝብ በሰላም የመኖርና በክብር የመስተናገድ መብት አለ ያሉት ጸሐፊው፣ የምንጮኸው የአማራ የዘር ማጥፋት ስሜት የሚቀሰቅስ ስለመሰለን ብቻ ሳይሆን ሕዝባችን የሚደርስበት ጭካኔ የተሞላበት ግፍ ሀቅ ስለሆነ ነው ብለዋል። ዓለም አቀፉ ማህበረሰብ በአማራ ላይ የሚደርሰውን የዘር ማጥፋት አይኑን ጨፍኖ የኦሮሞን አገዛዝ በሰብአዊነት ላይ ለፈጸመው ወንጀል ተጠያቂ ለማድረግ ቆርጦ እርምጃ መውሰድ አለበት ሲሉ ያከሉት ጸሐፊው፣ በአማራው ሕዝብ ላይ የተፈጸመው ግፍ ሆን ተብሎ አንድን ዘር ለማጥፋትና ዓለም አቀፍ ሕግንና የሞራል ልዕልና መጣስ እንደሆነ ጠቁመው፣ በአማራ ሕዝብ ላይ እየተፈጸመ ያለው የዘር ፍጅት በዝምታ ሊታለፍ እንደማይገባው በማሳሰብ ለመብታችን፣ ለነጻነታችንና ለሕልውናችን መከበር ትግላችን እንቀጥላለን ብለዋል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች የሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።